ጌታን እንደተቀበልክ በምን ያህል ጊዜ ነው ወደ አገልግሎት የገባኸው?
ጌታ ኢየሱስ ክርስቶስን እንደ የግል አዳኝ አድርጌ የተቀበልኩት በ1994 መስከረም 10 ቀን የወሰንኩበት ጊዜ ነው። በአንድ ዓመቱ አማራጭ መንገድ፣ የተወጋ ቅድስና የሚባሉትን ፊልሞች የሰራሁት በአመቴ ነው። ገና አልተረክር ነው።
እስካሁን ድረስ እንግዲህ ምናልባት ታውቁ እንደሆነ አላውቅም፣ ከ80 የሚበልጡ ረጃጅም ድራማ ፊልሞች ሰርተዋል።
ከ100።
አሁን ከጭውውቱ ጋር ደግሞ ከ100 የሚያልፉ ፊልሞች ተሰርተዋል እና እነዚህን ፊልሞችን ስትሰራ ምን አይነት challenge ኦች ይገጥሙ ነበር?
እንግዲህ አሁን እኔ እድሜ አሁን 52 ዓመቴ ነው። ይሄን ስራ ለመዝናናት አልሰራም። ማለት ለመዝናናት ወይም ደግሞ ገንዘብ የሚገኝበት ቢሆን ኢትዮጵያ ቴሌቪዥን እዛ ሄዶ መስራት ይቻላል፣ ገንዘብ የሚገኝበት። ይሄ ፊልም ግን ሲሰራ የነፍሳት መዳን የቅዱሳን መጽናናት ነው። በተለይ ወደ 80 ወይም 90 አካባቢ የሚሆኑ ረጃጅም ፊልሞች አሉ። ከ100 በላይ የሚሆኑ፣ ማነው ከ30 40 በላይ የሚሆኑ ጭውውቶች ሰርተናል። ግን አሁን challenge ስትል በርካታ ነገሮች አሉ። አሁን መንፈሳዊ ፊልም መስራት ቀላል ነገር አይደለም። ድሮ በሲዲ እና በ VHS በሚቀርብበት ጊዜ እንኳን፣ ያን ጊዜ እንኳን የሰራንበትን ወጪ አይሸፍንልንም ነበር። ግን ምንድን ነው፣ ያው ሁላችንም ይሄ በፍቅር የተነሳሳ ልብ ያላቸው ሰዎች የተገናኙበት አገልግሎት ስለሆነ እግዚአብሔር የሰው ሀብታም አድርጎናል። ትልልቅ ሰዎች ልጃቸውን አራስ ሰዎችን እየጣሉ ሁሉ፣ አራስ ልጆችን እየጣሉ መጥተው ከኛ ጋር ያገለግላል። ቀኑን ሙሉ ታድረን በጣም በጣም የሚገርም የሚገርም አይነት ነገር በቃ ትልልቅ ነገሮችን አሳልፈናል። በዚህ ሁሉ ግን የሚያበረታን የእግዚአብሔር መንፈስ ነበር እና ይሄ challenge ብትል የገንዘብ ችግር አለበት አገልግሎቱ። አንዳንድ ጊዜ ደግሞ በጣም ይሄ material የምታየው ነገር ሁሉ ነገር አንድ ቀን ሲያልቅ ሌላ ቦታ ነው። በዛ ላይ edit የሚያደርግልን ሰው ሌላ ሰው ነበረ። ገንዘብ መክፈል ስናጣ እኔ ራሴ ለልጄ ነው አሁን የማደርገው። ቀረጻው ላይ እንዴት እንደምሳተፍ ታውቃለህ፣ አንተም እየቀረጽክ ነው። እና ብዙ challenge ኦች አሉብን። ሁሌ የምምለው 18 ሰው አንድ ታክሲ ትይዛለች። ተመና ግን ስንት ሰው ነው? 12 ሰው ነው አይደለ? 18 መያዝ ትችላለች። 18 ግን ስትይዝ እድሜዋ ምን ይሆናል? ያረጃል። አንድም ሰው ላይ ደግሞ የተለያዩ አይነት load ሲበዛበት ምን ይሆናል? ሰውየው የመስራት አቅሙ ያደክመዋል። ግን ከምንቀመጥ እናገልግል ብለን በእንዲህ አይነት ሁኔታ እያገለገልን እንገኛለን። ክብር ለእግዚአብሔር ይሁን። እድሜና ዘመን የጨመረልን ጌታ።
አንዳንድ ፊልሞች ላይ በተለይ የክርስቲያኖችን የቤተክርስቲያንን የውስጥ ገበና እንደ ማውጣት፣ እንደ ማጋለጥ አድርገው አንዳንድ ሰዎች የሚያዩበት ሁኔታ አለ። በእርግጥ ለምሳሌ አሁን እንደ ግሽበት ቡቃያ አይነት ፊልሞች በሚወጡበት ጊዜ አንዳንድ ክርስቲያኖች በ positive መልኩ ላይረዱ ይችላሉ እና በዚያን ግን ማለት የክርስቲያኖችን ገበና እንደ ማውጣት፣ እንደ ማዋረድ፣ የውስጥን ነገር እንደ ማውጣት አድርገው ያሰቡ ሰዎች አሉ ወይ? በእንደዚህ አይነት መንገድ treat ያደረጉ ሰዎች አሉ ወይ?
አዎ፣ እንግዲህ መጽሐፍ ቅዱስ ሲጀመር እንግዲህ የሕግ መሰጠት ለእስራኤል ለአባቶች ነው እና እነዛ እግዚአብሔር ማርና ወተት ወደምታፈልሰው ምድር ትገባላችሁ የተባሉት እነዛ የእግዚአብሔር ምርጦች እንኳን በምድረ በዳ አጉረምርመው ብዙ ብዙ ነገር አድረው ግማሹ ምድረ በዳ ቀርቷል አይደለ? ይህም ለትምህርታችን ተጽፏል። በቆሮንቶስ ላይ ደግሞ ሄደን ብንመለከት ከእናንተ መካከል ስለ ዝሙት ይወራል፣ እንዲህ አይነት ዝሙት እንኳን በአሕዛብ ዘንድ የለም፣ የአባቱን ሚስት ያገባ አለ የሚል ቃል ሁሉ እናገኛለን። እንደገና ወደ መጨረሻው ላይ ደግሞ ስም አለ ሞተህም አለ ምናምን የሚል በራእይ ላይ አለ። ይሄ ሁሉ ለቤተ ክርስቲያን የተጻፈ ነው። አሁን ጥሩ ጥሩ ነገር የኢየሱስ ክርስቶስን ታምራት ፈውስን ብቻ እንናገር ብንል ይቻላል። ሰውም ሊወድህ ይችላል። ኢየሱስም እኮ ጥሩ ጥሩ ነገር ሲያበላቸውና ሲያጠጣቸው ተከትለውት መጥተዋል አይደለ? እንደውም አንዱ እንዴት እንደሚሞት ሊያሳያቸው በወደደ ጊዜ ለጴጥሮስ አይደለ? እንዴት እንደሚሞት ሞቱን ሲያሳያቸው ወይ ጌታ ሆይ ይሄ ለአንተ አይሆንብህ አለው። አንተ ሰይጣን ብሎ ነው የገሰጸው። ምክንያቱም ለምን እንደሆነ ታውቃለህ? እንደዚያ ያሉት እሱ ያለፈበትን መንገድ ማለፍ ስላለባቸው ነው። ክርስትና ጥሩ ጥሩውን ብቻ አይደለም። እዚህ ጋር ደግሞ challenge ኦች አሉ። መስቀል የሚሸከም የሚባል ነገር አለ። አሁን ብዙ ሰዎች ትግል የሚያደርጉት ከምን ጋር ነው? ከመብላት መጠጣት ጋር ብቻ ነው። ነገር ግን የዚህን ዓለም ገዢ አሸንፎ በላይ በአባታችን ቤት ደግሞ ታማኝ በጎ ባሪያ ሆኖ ለመኖር ራስን መጠበቅ ያስፈልጋል። ቤተ ክርስቲያንም ከስህተት የጸዳች ልትሆን ያስፈልጋል። እና አሁን አንዳንድ ጊዜ የግሽበት ቡቃያ ስለ ጥጋበኛ ዘማሪዎች፣ ስለ ስርዓት የሌላቸው አግድም ላደጉ አገልጋዮች የሚያሳይ ግን ይሞቱ፣ ይሰቀሉ፣ ይቆረጡ አንልም። የምንለው ምንድን ነው?
ንስሐ ይግቡና ይመለሱ ነው። ፊልሞቻችን በነገራችን ላይ የማስታረቅ ወንጌል ስለሆነ ይዘን የምንሄደው በዚህ መልኩ ይሄ እኛኑ ያጠፋናል በሚል ነው። በነገራችን ላይ ስንሰራ ለራሳችንም ጭምር ነው። የጠቢብ ዓይን ምንድን ነው ይላል? በራሱ ላይ ነው አይደለ? ለራሳችንም ጭምር ነው የምንሰራው። ስለዚህ አንዳንዶቹ በቤተ ክርስቲያን ደረጃ ገብተው የነቀፉን አለ። የምንሰራው ስራ እኛ ሰውን ለማስደሰት አልነበረም። ሁል ጊዜ አሁን ስለ ጥንቆላ ብንሰራ ዝም የሚል ይመስላል። እና ይኸውልህ እኔ አልኩት ይሄንን ነገር ስሰራ አንድ ነገር ከኋላ ይዤ ነው። ሕፃን ልጅ አይታችሁ እንደሆነ አባቱን ይይዝና ብሎ ይሳደባል አይደል? አባቱ ስላለ ነው ይዞታል። እኛም ኢየሱስን ይዘን ነው ሰይጣንን የምንቃወመው። እሱ ግን ባዶ ሜዳ ላይ ሆነው ያ ሁሌ የምንላት አንድ ጥቅስ አለች። በሚያንሸራትት ቦታ ላይ መኪናውን ለመግፋት ብትፈልጉ ትገፉታላችሁ እንዴ? ራሳችሁ አዳምጧችሁ የሚጥላችሁ መቆንጠጫ ነገር ያስፈልጋል። ስለዚህ ሰይጣንን ማሸነፍ የምችለው ኢየሱስን ይዘህ ነው። በዚህ መልኩ እኛ ስለምንሰራ ቀደም ሲል ይኸው እግዚአብሔር እድሜ ሰጥቶን ዘመን ጨምሮልናል። እናንተ 58 ኪሎ እኮ ነበርኩኝ። እንደኔ እንደኔ አይደለ። ጠላትም እንድሞት ይፈልጋል። ውቃቢውንም ስንቴ ነው ስሙን ያነሳል። እኛም ከመግደል ወደኋላ አይመለስም ነበር አይደለ እንዴ? ጌታ ግን ያለልን ጊዜ ስላለ ነው። እና ብዙ ሰዎች በቤተ ክርስቲያንም አይወዱም። ለምን ጥሩ ጥሩ አንዳንዱ ለምንድን ነው ይሄ የሚያንጽ ነገር ለቅዱሳን የሚሆን ይሄ ሰውን ከፍ ከፍ የሚያደርግ ነገር ለምን አሰሩም ይላል። ሌላውን እስኬት እናንሳ ለማይተው ወንጌል ሙሉ ነው አይደለ? ኢየሱስ ነው አንዱ የጠመዱት ምንድን ነው? ልክ ልካቸውን ስለሚነግራቸው። ይሄን ስንል ደግሞ በየትኛው ጽድቃችን ላይ ቆመን አይደለም። እኔም ደካማ ነኝ። ገባ? ሁል ጊዜ አንድ ቀን ልደክም እንደምችል አውቃለሁ። ግን እደክማለሁ ብዬ ስህተት መንገድ አይ በቃ እኔም ልደክም ስለምችል ብዬ ዝም አልለውም። ሁል ጊዜ በውድቀታችን ላይ ብርታትን የምናገኘው ክፉን ነገር በመቃወም ነው። ስለዚህ ይሄንን ነገር እንሰራለን። ብዙ ፊልሞች ነው ያሉት። በተለይ በቅዱሳን በአገልጋዮች ዙሪያ ሰርተናል። በተለይ እንዳሁኑ ደግሞ social media ም ሳይመጣ ሲዲዎች አማካኝነት ብዙ ሰው ቤት ገብተናል እና የማይወዱ እኔ ራሴን ችዬ ምክንያቱም እኛ ከእነሱ ጋር አይደለም ምዕመን ሰብስበን ገንዘብ አልተቀበልንም። አስራትና መባ ከእኛም ልጆች አንወስድም ማለት ነው። የምንሰራው እግዚአብሔርን ለማገልገል ሌላ ቦታ ላይ ክሊፕ ሰርተን ምን በምናገኘው ገንዘብ ነው የምናገለግል። ይሄንን ስናደርግ ለጌታ ካለን ፍቅር የተነሳ ነው እና አንዳንድ ጊዜ ይሄ ሲሰራ የማይወዱ ክፍሎች አሉ። አይ social media ላይ አንዳንድ ጊዜ በቃ ኢየሱስ እንዲህ ያደረገልኝ ምናምን ሲባል ሰው ሁሉ አሜን like ምናምን ያደርጋል። ልክ ቅዱሳንን የሚተች ነገር የሚወረፍ ነገር ሲሆን ግን ሰው ምን ነው እንዴ እነሱ ሊቀባቸው ነው እግዚአብሔር በቀባው ላይ እጅን አታንሳ ምናምን ይላል አንዳንድ ሰው እና ይሄ አይነት ነገር ያጋጥማል።
Okay፣ ከዚሁ ሳልወጣ አንዳንድ ሰዎች እንግዲህ መጥፎም ጥሩ part አለ character ሲሸፍኑ ማለት ነው። መጥፎ part ሸፍነው ለመስራት እምቢ ብሎ ያውቃሉ ሰዎች፣ አርቲስቶች?
አዎ፣ አንዳንድ ልጆች አሉ ቲያትር ታዲ እስቲ ከእናንተ ጋር ማገልገል እፈልጋለሁ። Very good፣ የማርያም part ካለ ጥሩኝ ይላሉ። ጥሩ ጥሩ አለ የሚፈልገው ሰው ሴተኛ አዳሪ ሆኑ የሚባሉ እሺ አይሉ። አንዳንዱ ሰው ደግሞ እንዲህ አይነት ይሄ ተለምዶ ያነጋገር አለ። ሴተኛ አዳሪ ሆና ስትሰራ በኋላ እሷ ራሷ ሴተኛ አዳሪ ሆነች ይላሉ። ሊሆን ይችላል። ለምን አስበው አይደለም። እኛ እኮ አሁን እኔ ጠንቋይ ሆኜ ሰርቻለሁ፣ አይታችኋል። እብድ ሆኜ ሰርቻለሁ፣ ብዙ ብዙ ነገር ከመዓት ሴቶች ጋር ነው እንደው ይሄ ልጅ እንደው ምናምን ይሉኛል አይደል? ከመዓት ሴት ግን ብዙ ሰው የሚቀርጻል። ሌላ ብቻችንን አይደለም። እና ሌሎች ሰዎች ካሜራ ይዘው ምናምን light ይዘው ምናምን እንዳትሰናከሉ እና የሆነ አልጋ ውስጥ የገባን እንመስላለን። ከዚህ በላይ ከዚህ በላይ ሱሪያችንን አድርገን ነው የምንገባው እና ሌላ ነገር የለም። እና ብዙ ሰው ይጠይቀኛል በቃ የሆነ እና ምንድን ነው አሁን የክፉ ነገር መስራትን የሚፈልግ የለም። ብዙዎቹ ነው ልክ ሰባኪ የሆነ ስራ ሲባል እሺ ብሎ የሚመጣ አለ። ሌላውን ማን ይስራ? እኛ እኮ የምንሰራ ይኸው ዓለምን እናሳያለን፣ የእግዚአብሔርን የጽድቅ መንገድ እናሳያለን። ሰዎች ሁለቱን አይተው compare አድርገው የሚሻለው ይሄ ነው ብለው ለመስራት ምን ማድረግ አለብን? የዓለማዊ ምሳሌ እናደርጋለን፣ የዚህን ዓለም ምሳሌ እናደርግና በዛ መሰረት አታይተን ሰዎች እንትን እንዲሉ ነው። እና ምንድነው አፌን በምሳሌ እከፍታለሁ ነው ያለው። በምሳሌ አፌን እከፍታለሁ ነው እና ያለ ምሳሌ አልተናገራቸውም። እና እንደ ምሳሌ ሆነን በማገልገል ምክንያቱም የምንታመነው ጌታ ስላለ ነው። ስለዚህ አንዳንዶቹ አይወዱትም፣ ቆንጆ ሆኖ መስራት ይፈልጋሉ። ግን ሌላ ሌላ እንዴ ትልልቆቹ እኛ ጋር ያሉ ስም መጥቀስ አልፈልግም። ቅርብ ጊዜ የሆነ character ላይ አንቺ የድሮ የቡና ቤት ባለቤት ሆነች ትሰሪያለሽ ስል ከዛ እሺ አለችና ደወለችና ታዲያ እኔ ይሄንን አይመጥነኝም አለች። እና ለማን ነው የሚመጥነው? አያቻ እንዲህ አይነት ሰዎች አሉ። እና ጥሩ ጥሩ ለመስራት ግን በጣም በጣም አሁን እንደ ኩቺ አይነቷን እቺ አይታል ቅርብ ነች አይደል? ቀዝቃዛ ሆና ነው ሰው ግን ይወዳታል። እግዚአብሔር ሞገስ ሲሰጥህ ምንም ነገር ብትሰራ ጌታ ደግሞ ካንተ ጋር ነው። ይሄንን
በከተማ ውስጥም ሆነ ከከተማ ውጭ የተለያዩ ቦታዎች ኮንፈረንስን በማዘጋጀት ወደ ክፍለ ሀገር ስትሄዱ አውቃለሁ።
አንዳንድ ቸርቾች ተጋብዛችሁ ስታገለግሉ ያለው እና ይሄኛው አገልግሎት ከዚህ ከድራማው ጋር እንዴት ነው? ማለት ለድራማ ስራ የሚደግፍ ነገር ሳለው?
እንግዲህ አሁን ከአዲስ አበባ ክልል ውጭ በጣም እንወጣለን። በራሳችንም በአብዛኛው በራሳችን እንወጣለን። ሲጠሩንም ደግሞ ሁለት ሶስት ሆነን ሄደን እናገለግላለን። አንድ ያየነው ነገር ግን ምንድን ነው? በምንሄድበት ቦታ ለሮቦት አርት ሚኒስትሪ ሰው ያለውን ፍቅር እናውቃለን እና በእውነት ነው የምልህ፣ ደስ ብሎ ነው የምናገለግለው። አሁን አንዳንድ ጊዜ አንዳንድ አገልጋዮች ሄደው የሆነ ገጠር ውስጥ ሆነው ባለ አምስት ኮከብ ሆቴል ይፈልጋሉ። እኛ ደግሞ ይህንን ነገር ስናገለግል የትኛውም ቦታ ላይ መሬት አንጥፈን እፍ ብለን አብረን ተኝተን ነው የምንሰራው፣ ሴቶችም ጭምር። አሁን እነ ሊሊ የምታይ ከተማ ያደጉ ልጆች ናቸው። ሽንት መሽኛ ቦታ እንኳን እስኪያጡ ድረስ፣ በእውነት ነው የምላቸው። እንዲህ አይነት ደረጃም ላይ እንኳን እስከ መደረስ ያለበት ቦታ ሄደን እናገለግላለን። ግን ሁሌም የሚያበረታን የእግዚአብሔር ነገር ነው። የማይመች ቦታ፣ በአመጋገብ የማይመች ቦታ ሁሉ እንሄዳለን። ትልቁ ነገር ግን ምንድነው? እዛ ጋር ስንሄድ አሁን ሮቦት አርት ሚኒስትሪ ቢደግፉ ብለን እናስብና ግን የሚድነውን ሰው፣ የሚጽናናውን ቅዱሳን ስንመለከት በቃ እኛ ልክ በቃ ገንዘብ ይዘን እንደመጣን ነው የምናስበው እና ይህንን እናደርጋለን። አሁን ባለፈው ዓመት ራሱ ሶዶ ዙሪያ የተወሰኑ ሶስት ቸርቾች አገልግለናል። ቃለ ሕይወት፣ መሰረተ ክርስቶስ፣ ወደ ዳውሮ ዞን ደግሞ ሄደን እንደዚሁ ደግሞ ዋካ የሚባለው ቦታ ላይ እንደዚሁ እናገለግላለን። ግን ከምንም በላይ ያለንን ሰጥተን ነው የምንመጣው። ከምናገኝ ይልቅ ገንዘቡ ከየት ይመጣል? ጌታ ያዘጋጃል። ይኸው እየኖርኩ ነው። ነዳጅም ጨምረን እየሰራን ነው፣ ፊልምም እየቀረጽን ነው እና ቢሆንልን ደስ ይለናል። ግን ባይሆንም ደግሞ በዚህ የሚገኘው ፍሬ በየትኛውም ገንዘብ አይገኝም። ምክንያቱም አንድ ነፍስን 1 ቢሊዮን ብር ከሲኦል አያወጣው። ያወጣዋል እንዴ? የአላሙዲን ገንዘብ ከሲኦል እባክህን አንድ ነፍስ አይቻልም። ያወጣል አያወጣም አይደለ? ግን አንድ የእግዚአብሔር ቃል ግን ሰውን ከወደቀበት ያነሳል። ይሄ ነው ትልቁ አገልግሎታችን።
አገልግሎት ለአንተ ምንድን ነው? እኔ እንኳን ሳቅ በጣም ብዙ ዋጋ መክፈል እንዳለ ያውቃለሁ። ሮቦት በጣም በጣም የሚያወጣው ብር፣ የሚያወጣው ወጪ በጣም ብዙ ሆኖ በጣም እየከሰረ ለሕዝብ የሚያደርስ ሚኒስትሪ ነው እና በዚህ ሁሉ ዋጋ መክፈል ውስጥ በተለይ አንተ የሮቦት አስተባባሪ ሆነ ብዙ ነገር ይመለከታል እና ዋጋ እየከፈለ፣ ወጪ እያወጣ፣ እየከሰረ፣ በእያንዳንዱ ፊልም ላይ ኪሳራ አለ። እንደዚህ አይነት ኪሳራ እያለ እንደዚህ አይነት ሁኔታ ውስጥ ጨክነህ ይሄንን ሚኒስትሪ እንድታስተባበር ምንድን ነው ለአንተ አገልግሎት ሲባል ምን ትርጉም ይሰጣል?
ለእኔ አገልግሎት ማለት የሚገርማችሁ ልክ እንደ ሰው አልቅሻለሁ። አንዳንድ ጊዜ ሴት ታውቃለህ፣ ሴቶች ናቸው እንባቸው ቅርብ ነው አይደለ? እህቶች እዚህ ጋር እንባቸው ቅርብ ነው አይደለ? ለነገሩ እህቶች እኮ ይሄ መንፈስ ቅዱስም ቶሎ ነው የሚቀበሉት ታውቃለህ አይደል? ችግር ይላሉ። አጭርም ደግሞ ሲወጣ አብዛኛው እንትን ነው። ይሄ መጽሐፍ ቅዱስ ደካማ ፍጥረት ናቸው ሲል ስሜታዊ ናቸው ለማለት ይመስለኛል። ይሄ እኔ ትርጉም ነው እና ቶሎ ነው በቃ አለ እንዲህ እንትን በጣም ስሜታቸው የሚነካ። እኔም ልክ እንደዚሁ ስቅስቅ ብዬ አልቅሻለሁ ብዙ ጊዜ። አንዳንድ ጊዜ ከእኛ ጋር አብረው ዋጋ የከፈሉ ሰዎች እስከማያውቁን ጊዜ ድረስ። እኔ ለምሳሌ አንዳንዴ ማንም ሰው እንደምን አደርክ ሳይለኝ ያደርኩበት ጊዜ አለ። ለብቻ የሆንኩበት እና ባለራዕይ ምልክት ይከተለዋል። ምልክቱ አንዱ ምንድን ነው? ፍሬ ነው። አንዱ ደግሞ መከራ ነው። እና ማንም አይረዳልህም። አንዳንድ ሰዎች ይመጡና አሁን ለምሳሌ እኔ ትዳር አልያዝኩም፣ ለምን ትዳር አልያዝኩም ጌታ ነው የማያውቀው፣ ችግር የለም በዚህ በኩል። ግን የሆነ አሁን አንዳንዴ ልጆች ይዘው ባልና ሚስቶች ሲሄዱ የሆነ የሚሰማ ነገር አለ አይደለ? እንደው ነው እላለሁ። አንዳንድ ሰዎች ይደውሉና በዛችሁ ቀን እኔ እኮ በእናንተ ፊልም ነው ጌታን ያገኘው ሲሉ አሃ አለ ለካ እላለሁ። እና ልብን ይጠግናል። ብዙ ዋጋ የሚያስከፍሉ ነገሮች አሉ፣ ያስለቅሳል። አንዳንድ ጊዜ ለምሳሌ አይተሃል አይደል? በቀደም ዕለት ፓውዛ ሲሰበር የሆነ የተሰማኝ ነገር አለ። ምንድን ነው ብዬ ስል አሁን እዚህ ጋር የሽሮ በርበሬ ጉዳይ አይደለም፣ የእግዚአብሔር ስራ እንዳይስተጓጎል። አሁን ለምሳሌ edit የማደርገው ለብቻዬ ነው እና አንዳንዴ ሳምንት ሙሉ ከቤት አልወጣም። ቁጭ እንደምን አደርክ የሚለኝ ሰው እንኳን የለም። ግን ፊልሙ ታይቶ እኮ 15 ደቂቃ ነው። ወይ በ Evangelical ይታያል፣ ወይ YouTube ላይ ይታያል። 15 ደቂቃ ነው። ከዛ ያዩና ሃሌሉያ ደስ ይላል ይላል። ወይ ስሜታቸው ይነካል፣ ወይ ደግሞ ወይ አያምርም ሊሉ ይችላል። እኔ ግን የቆየሁበትን ጊዜ አስብ። እናንተ አሁን በዚህ ላይ ምስክር ማመስገን እፈልጋለሁ። አሁን በቀደም ዕለት ጥናት እያለበት ምን እያለበት በቃ እየተሰማውም ቢሆን ለእግዚአብሔር ስራ ዋጋ ከፍላለሁ ብሎ ብዙ ነገሮችን አስተጓጉሎ ነው እና እግዚአብሔር ይባርክ። እስቲ ጌታ ይባርክ በሉ እስቲ። ደግሞ ተገናኝተው ተመራረቁ ብለን እኔ ከምሬ ነው። በጣም ዋጋ ከፍሎ ያገለግላል። እግዚአብሔር ይባርክ በሉት። አዎ፣ እና እንዲህ አይነት ብዙ ነገሮችን አንዳንድ ሰው ቦታ ከያዝን በኋላ ፕሮግራም ከያዝን በኋላ ሰዎች ይቀራሉ። አንድ ሰው ሲመዘዝ ስራው ይቆማል አይደል? ገንዘብ አውጥተን እንደገና ደግሞ በቃ የሆነ ብዙ አይነት ነገር አለ። ግን ይሄንን አገልግሎት የሚያገለግሉ እኮ በጣም በርካታ ሰዎች አሉ። አሁን እዚህ church እንኳን በጣም ብዙ ሰዎች አሉ። ግን ወደ ስራ እንግባ ቢባል ምን ይፈልጋል? ገንዘብ። ያ ገንዘብ ስለሌለ ደግሞ በቃ ሌላ አቅጣጫ ይፈልጋል። እና አገልግሎቱ ይሄ ቢሆንም እኔ ከወንጌል የማገኘው ፍሬ በጣም ትልቅ ነው። ወንጌላዊ ታምራት ታስታውስ እንደሆነ አንድ ጊዜ ዝም ብሎ ያውራል አልኩትም አላውቀውም እኔ። እና አንድ ጊዜ ታምሜ አለና ከዛ በኋላ የራዕይ ፍላጻ የሚባለውን ፊልም ስመለከት እግዚአብሔር በዛ ፊልሙ አይቶ እኔን ፈወሰኝ አለ። ይሄ ለእኔ በረከት አይደለም እንዴ? ስለዚህ ከገንዘብ የበለጠ ትልቅ ነገር አገኝበታለሁ እንጂ ስራው ትልቅ ትልቅ challenge አለው።
ለዚህ church ወጣቶች ትምህርት ይሆናል ብዬ ስለማስብ፣ መቼም ያው እንደምታየው ወጣት ናቸው። Relationship ጉዳይ ቀጥሎ የሚጠብቃቸው ነገር ነው እና አንዳንድ ጊዜ ሰው ዝናን፣ ክብርን፣ ትምህርት፣ እውቀትን ያለውን ነገር አይቶ አንዱ በአንዱ ፊት ሞገስ ለማግኘት ብዙ የሚጥረው ነገር አለና እና እስቲ ወጣቶች በእንደዚህ አይነት ነገር እንዳይታለሉ፣ እንዳይሸወዱ ያችን ነገር አንስተን እንማማር እስቲ።
አንዳንድ ጊዜ በአይን ላይ የተንጠለጠለ ፍቅር የትም አያደርስም። ስለዚህ መጸለይ ያስፈልጋል። አንዳንዴ መወር እግዚአብሔር እኮ የልብን መሻት ይሰጣል። ምክንያቱም በውስጥ የሆነ ስሜት ከተሰማ ያ ማለት okay ነው ምናምን ብላችሁ አትሂዱ። ወጣቶች ምንድን ነው ለዩት፣ ደግሞ ይጸልዩላችሁ። አንዳንድ ሰዎች ደግሞ background አጥኑ፣ የምታገቡት ሰው ከማን ጋር እንደምትገናኙ አለፍ ብላችሁ ሄዳችሁ ማጣራት መልካም ነው። ስለዚህ አንዳንዱ ደግሞ በውበታችሁ፣ ብዙ ጊዜ ሴቶች እኔ ያውቃለሁ፣ ውበት ሲያሞግሷችሁ እልም ብላችሁ ትጠፋላችሁ። እኔ እዚህ church ም ተናግሬዋለሁ። ልጅቷ ያቺ ድንቼ ድንቼ እያሉ ያቆላመጧት የሰፈር ልጆች ተቀምጠው ምንድን ነው ያሏት? ጎረምሶች ድንቼ ይሏታል። ሲያስጠሉ ቅራ ምናምን እያለ እቤቷ ግን ምንድን ነው ደስ ብሏት ነው እማዬ ያለች ለእናቷ፣ እነዚህ ሰፈር ልጆች ድንቼ ድንቼ እያሉ ያቆላምጡኛል ስትል እናትየው ምን ምትል ጥሩ ነው ሊንጡሽ አስበው ነው።
ስለዚህ እንዳትላጡ፣ በህይወታችሁ እንዳትሰቃዩ፣ ከዚህ በኋላ በጌታ ቤት ሆናችሁ relationship ስትፈጥሩ አስባችሁበት እንድታደርጉ ይሁን። ጌታ በነገር ሁሉ ይባረክ።